ባለፉት ዓመታት በተሰሩ የተፈጥሮ ሀብት ልማት ጥበቃ ስራዎች ተጠቃሚ መሆናቸውን በደብረ ታቦር ከተማ አስተዳደር የሚገኙ አርሶ አደሮች ተናገሩ። አርሶ አደሮቹ የዚህን ዓመት የተፈጥሮ ሀብት ልማት ጥበቃ ስራ በተገቢው መንገድ እያከናወኑ መሆኑንም ተናግረዋል። በከተማ አስተዳደሩ በዚህ ዓመት በ17 ተፋሰሶች 710 ሄክታር መሬት የሚሸፍን የተፈጥሮ ሀብት ልማት ጥበቃ ስራ ለመስራት ታቅዶ እየተሰራ መሆኑን የከተማ አስተዳደሩ ግብርና መምሪያ አስታውቋል። መረጃው የከተማ አስተዳደሩ የመንግስት ኮሚኒኬሽን ነው። አድኖ ማርቆስ ያቀርበዋል።
ከዚህ ቀደም በሰሩት ተጠቃሚ በመሆናቸው በዚህ ዓመትም የተፈጥሮ ሀብት ልማትና ጥበቃ ስራቸውን በተገቢው ሁኔታ እየሰሩ መሆናቸውን በደብረ ታቦር ከተማ አስተዳደር የወይብላ ሰላምኮ ቀበሌ አርሶ አደሮች ተናግረዋል። አርሶ አደር አምቤ ገበየውና አርሶ አደር ውቢት አልታሰብ ባለፉት ዓመታት በሰሯቸው የተፈጥሮ ሀብት ልማትና ጥበቃ ስራዎች የመሬታቸው አፈር በጎርፍ እንዳይሸረሸር በማድረግ የተሻለ ምርት እያገኙ መሆናቸውን ገልጸዋል።
ደረጃ ማሳደግ የሚባል አለ፣ ተፋሰስ የሚባል አለ። እነሱን በመስራት አፈራችንን አስቀርተናል። ትልቅ ጠቀሜታ ያገኘነው ከራሱ ተፋሰሶችን ሰርተን ውሃ በአግባቡ እንዲወጣ በማድረግ እዚህ በቃ ራሱ አትክልት በየእርከኑ በመትከል እነዚህ ሁላ በመንከባከብ በቃ የተለየ ለውጥ ስላየነ ቀጣዩንም በቃ ራሱ የተለየ እንድናደርገው ነው ጥረታችን ያለ ማለት ነው።
ወይን ውሃ ተፋሰስ ላይ ነው ያለነ። ያገኘነው የተፋሰሱ ጥቅም የከብቶቻችን ግጦሽ ተከብሮልናል። እንደገና ደግሞ ድሆች ሴቶች የራሱ ሳራችን እየከለከልን በጣም ብዙ ጥቅም እያገኘን ነው ያለን። አፈር ውሃ አንድ መሬት ወደ አንድ መሬት መሸጋገር የለበትም። በእርከናችን ሀዚያው ላይ ትቆምልናል። አመቱ አመት ምርት እየጨመርን ነው ያለን።
የተፈጥሮ ሀብት ጥበቃ ስራ የህብረተሰቡን የምግብ ዋስትና ለማረጋገጥ አስተዋጽኦ የሚያበረክት መሆኑን የገለጹት የደብረ ታቦር ከተማ አስተዳደር ግብርና መምሪያ ኃላፊ አቶ ጌታቸው ይበልጣል የ2017 ዓ.ም የተፈጥሮ ሀብት ልማትና ጥበቃ ስራ የአፈር ክለትን በመቀነስ ለምነቱ እንዲጨምር በማድረግ የከርሰ ምድርና የገጸ ምድር ውሃ እንዲበለጽግ አጋዥ መሆኑንም ገልጸዋል።
የክልሉን ህብረተሰብ ምግብ ዋስትና ለማረጋገጥ በየዓመቱ ሰፊ የተፈጥሮ ሀብት ልማት ጥበቃና አጠቃቀም እየተሰራ ይገኛል። የህብረተሰቡን የልማት አማራጭ በማስፋትና ለማሳደግ ኑሮውን ማሻሻል ዋና ዓላማው ነው ማለት ነው። ስለሆነም የተፈጥሮ ሀብት ስራ የአፈር ክለትን በመቀነስ በየዓመቱ እየታጠበ የሚሄደውን አፈር ማስቀረትና ለምነቱ መጨመር፣ በተለያዩ የማልሚያ ስርዓቶች ደንን በማልማት የመሬት ሽፋን በማሻሻልና እንዲሁም በቀጥታም ይሁን በተዘዋዋሪ የገጸ ምድርን ከርሰ ምድር ውሃን ማበልጸግ ነው።
እንደ ሀገር ምርትና ምርታማነትን ለማሳደግ የተፈጥሮ ሀብት ልማትና ጥበቃ ስራ ላይ ማተኮር እንደሚገባ የገለጹት የደብረ ታቦር ከተማ አስተዳደር ምክትል ከንቲባ ኃይለ ኢየሱስ ሰለሞን ናቸው።
የተፋሰስ ልማትን መስራት ከተቻለ ምርትና ምርታማነትን ማሳደግ ይቻላል። የሚቦረቦረውን የሚሸረሸረውን አፈር መጠበቅ እንችላለን። ምርታማነታችን በየሁሉም የሰብል አይነቶች መጨመር እንችላለን። ስለሆነም ይሄን አልመን መስራት ከቻል በአጭር ጊዜ ድህነትን ማሸነፍ እንችላለን ነው። ይህን ሲሰራ ደግሞ ጎን ለጎን የኮምፖስት ስራ በመስራት እንደ መንግስትም የግብአት አቅርቦትን በማቅረብ ጭምር እና አርሶ አደሩ ጊዜውን በዋናነት ስራው ላይ እንዲያተኩር በማድረግ ልማት ላይ እንዲያተኩር በማድረግ ድህነትን ማሸነፍ እንችላለን።
በከተማ አስተዳደሩ የዚህ ዓመት የተፈጥሮ ሀብት ልማትና ጥበቃ ስራ በሁሉም የገጠር ቀበሌዎች ጥር 13 መጀመሩ የሚታወስ ነው።